በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። በክርስቶስ ክርስቲያን የተባላችሁ በመላው ዓለም የምትገኙ የዚች ቅድስት ተዋሕዶ ኦርቶዶክስ ሃይማኖት አማኞች በእግዚአብሔር ፍጹም ሰላምታ እንደምን ቆያችሁ? እንደምን እስከዚች ሰዓትና ደቂቃ ድረስ አደረሳችሁ አደረሰን። አሚን። እንደ እግዚአብሔር ፍጹም ፈቃድ ዛሬ አውሎክሶን ዘቅዱሳን ሚዲያ በእግዚአብሔር ዘንድ የተወደደ የተመረጠ ለእኛም ለሰው ልጆች በአካለ ስጋ ላለነው እሱ በአካለ ነፍስ ሆኖ በተሰጠው ቃል ኪዳን እኛንም የሚረዳ ቅዱስ የእግዚአብሔርን ሰው በዳሰሳችን እናዘክራለን። እግዚአብሔር ምስጢሩን እንዲገልጽልን አእምሮውን ልቦናውን እንዲያድለን የእሱ ቅዱስ ፍቃድ ይሁንልን። አሚን። ዛሬ የምናነሳቸው የምናዘክራቸው የምናስባቸው ቅዱስ የእግዚአብሔር ሰው አባታችን አባ ሀደራ ይባላሉ። ጻድቁ አባታችን አባ ሀደራ አባታቸው ወልደ ክርስቶስ እናታቸው አመተ ኢየሱስ ይባላሉ። እነዚህ አባትና እናት የዚህ ቅዱስ ቤተሰብ እግዚአብሔርን የሚያገለግሉ ፈሪሃ እግዚአብሔር ያላቸው በትጋትና በጸሎት የሚኖሩ ቅዱሳን ናቸውና ከጸሎታቸው መሃል እግዚአብሔር የሚወደውን ለሱ የተመረጠውን የሚያስደስተውን የተመረጠ ቅዱስ ልጅ ፍሬ እንዲሰጣቸው እግዚአብሔርን ይማጸኑ የነበሩ በጣም ቅዱሳን የሆኑ እናትና አባት ናቸውና አባታቸው ወልደ ክርስቶስ ቄስም ነበሩ፣ ካህን፣ እግዚአብሔርንም በቤተ መቅደሱ የሚያገለግሉ ታላቅ አባት ነበሩና አባታቸው አባ ሐራ ድንግል በእግዚአብሔር ፍጹም ፈቃድ በእሱ ዘንድ የተወደደ በጸሎትና በልመናቸው የተባረከ ይህንን ቅዱስ ልጅ አባ ሀደራን ሰጣቸው። የተጋ የጸለየ የለመነ የፈለገውን ከእግዚአብሔር የሻውን ያገኛል። አንኳኩ ይከፈትላቸዋል፣ እንዲሁም ለምኑ ይሰጣቸዋል፣ እሹ ታገኛላችሁ የሚለውን ቅዱስ የመጽሐፍ ቅዱስ ቃል በማሰብ እነዚህም ደጋግ ሰዎች እግዚአብሔርን ይለምኑ፣ ይጸልዩ፣ ይማጸኑ ነበርና ይህንን በእሱ ዘንድ የተወደደ ቅዱስ ልጅ ሰጣቸው። አባታችን አባ ሐራ ድንግል በተወለዱ በ40 ቀናቸው እናትና አባታቸው ወደ ቤተ እግዚአብሔር ፊት አምጥተው በቤተ ክርስቲያን መንፈስ ቅዱስን የምታሰጥ ጥምቀት አጥምቀዋቸው ወደ ቤት መልሰዋቸዋል። እንዲሁም በስርዓት በሃይማኖት አሳድገዋቸዋል። እድሜያቸው ለትምህርት ሲደርስ እኚህ ቅዱስ አባት በአቅራቢያቸው በነበረ ገዳም የድጓ መምህር ወደ ሆነው ቅዱስ ሰው ወስደው ትምህርቱን እንዲማሩ አድርገዋቸዋል። በስርዓተ ሃይማኖትም እየገነቡ ነውና ያሳደጓቸው። እኚህ ቅዱስ አባት አባታችን አባ ሀደራ ስርዓተ ትምህርቱን በሚገባ በትጋት እንዲሁም በጥንካሬ ሲማሩ ይውላሉ። ቀን ቀን በዚህ ያሳልፋሉ። ማታ ማታ ግን ከትምህርቱ ሲመለሱ ከጓደኞቻቸው ጋር ወደ በዓታቸው አይመለሱም ነበር። ቢመለሱም ጓደኞቻቸው ልክ ሲተኙላቸው እሳቸው በድብቅ ሄደው በአካባቢው ወደ ነበረ ወንዝ ወርደው በወንዝ ውስጥ በመቆም በጣም ይተጉ፣ በጣም ይጸልዩ፣ በጣም እግዚአብሔርን ይለምኑ የነበሩ ድንቅ አባት ናቸው። እግዚአብሔርም ይህም ጸሎት ልመናቸውን ሰምቶ እንደ ወልደ ነጎድጓድ ቅዱስ ዮሐንስ ምስጢርን የገለጸላቸው ታላቅ አባት ናቸው። እንደው በረከታቸው ይደርብንና አባታችን አባ ሀደራ ልክ እንደዚህ በድብቅ እየሄዱ በዛች ወንዝ ውስጥ ሲጸልዩ ጓደኞቻቸው ግን የሚያሟቸው ሐሜት እሱ ቤቱ ቅርብ ስለሆነ እቤቱ እየሄደ እያደረ ይመጣል ብለው ያሟቸውም፣ እንዲሁም ደግሞ ለመምህራቸው ይህንን ነገር ይነግሯቸው ነበር። እሱ ቤቱ ቅርብ ነው፣ እቤቱ ሄዶ ነው የሚያድረውና መምህራችን አንተ ወቅ እያሉ ያሳብቁባቸው ነበር። የሚያደርጉትን የጽድቅ የትሩፋት ስራ አያውቁም ነበርና ማለት ነው። እኚህም መምህር ከዕለታት በአንዱ ቀን የተማሪዎቻቸውን ጥቆማ በመቀበል አባታችን አባ ሀደራ ወደ በዓት ሲመለሱ የእግራቸውን ዱካ በመከተል ተደብቀው ቢመለከቱ እኚህ ቅዱስ የእግዚአብሔር ሰው በዛ ወንዝ ውስጥ ቆመው ሲጸልዩ፣ ሲለምኑ፣ እግዚአብሔርን ሲማጸኑ ሰውነታቸው ሁሉ እያበራ በዙሪያቸውም ብርሃን ወርዶ እኚህ መምህራቸው ይመለከቱና ይደነግጣሉ። ደንግጠው ተመልሰው ተደብቀው ወደ ቤታቸው ይሄዳሉ። በኋላም ሲነጋ ጠብቀው እኚህ መምህር ወደ አባታችን አባ ሀደራ እግር ስር መጥተው ይወድቁና ልጄ ይቅር በለኝ እንደው በድያለሁ ብለው እግራቸው ላይ ይወድቃሉ ማለት ነው። አባ ሀደራም እንዴ መምህሬ ምን አደረጉኝና ነው ይቅር በለኝ የምትለኝ? አይ ሳላውቅ በድያለሁና ይቅር በለኝ አሉ። አባ ሀደራም መልሰው መምህሬ እንዴ ምን ሳያውቁ በደሉኝ? ምንም እኮ የበደሉኝ የለም ቢሉ አንተ የማታውቀው እኔ ግን ያየሁት ድንቅ ነገር አለና ዝም ብለህ ይቅር በለኝ ብለው ይቅርታን ተቀብለው ሄደዋል። አባታችን አባ ሀደራም የትሩፋት ስራዬ እንደው ታወቀብኝ ብለው ከዛ ከነበሩበት ገዳም ይማሩበት ከነበረው ቦታ ከንቱ ውዳሴን በመሸሽ ወደ ጎንደር ይሄዳሉ። በጎንደርም አባ ቶማስ የሚባሉ የበቁ መነኩሴ ጋር ይደርሳሉ። እኚህ አባ ቶማስም በረከታቸው ይደርብንና በዛ ቦታ ተቀብለው ያንተ ዕጣ ክፍልህ እዚያ አይደለም፣ ያንተ ዕጣ ክፍልህ ወደ ትግራይ ወደ ነበርክበት ወደ ተንቤን ነውና ወደዛ ሂድ ይሏቸዋል። ቅዱስ አባታችን አባ ሀደራም የእኚህን ቅዱስ የበቁ የአባታችን የአባ ቶማስን ቃል ተቀብለው ወደ ትግራይ ተንቤን በመመለስ ከመቀሌ 53 ኪሎ ሜትር አካባቢ በሚርቅ ሀገረ ሰላም በሚባል አዲ ለጹን ከምትባል ቆላ ተንቤን ውስጥ በመሄድ ከቅዱስ ሚካኤል ቤተክርስቲያን በመድረስ በቁጥቋጦ በትልልቅ የድንጋይ ቁጥቋጦ መሃል ባለች ዋሻ በጸሎት በትጋት በመቆየት እግዚአብሔርን መማፀን፣ እግዚአብሔርን መለመን፣ እግዚአብሔርን ማገልገል ይጀምራሉ። እኚህ ቅዱስ አባታችን አባ ሀደራ ከጎንደር ከተመለሱም በኋላ ጸሎት ትጋታቸውን ይበልጥ አብልጠው ይሰራሉ ማለት ነው። እግዚአብሔርም እየመጣ ይጎበኛቸው ይባርካቸውም ነበር። አባታችን ቅዱስ የበቁ ጻድቅ ቶማስም ለአባ ሀደራ አንድ ቃል ብለዋቸው ነበር። እኔ የእረፍቴ ጊዜ ሲደርስ አጽሜ የሚቀበረው በአንተ ገዳም ነውና ወደዛ እመጣለሁ ብሏቸው በተናገሩት ቃል መሰረት ወይም ትንቢት እንበለው እኚህ ቅዱስ አባታችን አባ ቶማስ አርፈው እረፍታቸው በደረሰ ጊዜ አርፈው በአንድ ቅዱስ ጻድቅ ባህያ ተጭነው ወደ ገዳማቸው ወደ አባታችን ሀደራ በመምጣት በዛም ተቀብረዋል። አሁንም በተቀበሩበት ቦታ የሚገርም ድንቅ የሆነ ጸበል ፈልቆ አሁንም ድረስ ለሕዝበ ምዕመን ፈውስን ድነትን እየሰጠ ይገኛል ማለት ነው። አባታችን አባ ቶማስ ተጭነውበት የነበረው የመጡበት አህያ በዛው በተንቤን ቆላ በአባ ሀደራ ገዳም በተአምራት ወደ ድንጋይነት ተቀይሮ በዛው በእጽዋት ተከቦ ይገኛል። አሁንም በቦታው ድረስ አለ። የእግዚአብሔር ድንቅ ስራ ልዩ ነውና ማለት ነው። አባታችን አባ ሀደራ በዚሁ ገዳማቸው አዲ ለህፂ ቆላ ተንቤን ገዳማቸውን ገድሞ ለትውልድ አስተላልፈዋል። ጻድቁ አባታችን አባ ሀደራም በእግዚአብሔር ፍጹም ፈቃድ የረፍታቸው ጊዜ ሲደርስ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እሳቸው በመምጣት ቃል ኪዳንም ሰጥቷቸዋል። ይህም ቃል ኪዳን ያንተን ገድልህን መልኩን በማየ ጸሎት ወይም ደግሞ በጸሎት በውሃ ላይ ጸልዮ የተጠመቀ የጠጣ እምርልሃለሁ፣ እንዲሁም ዝክርህን የዘከረ ስምህን የጠራ ገድልህን ያነበበ በደጅህ መጥቶ ወድቆ የተማጸነ እምርልሃለሁ የሚል ቃል ኪዳን ገብቶላቸዋል። ሌላኛው በገዳማቸው ጻድቁ አባታችን አቡነ ቶማስ ሲቀበሩ የፈለቀው ጸበል የወንዝ ያህል በፏፏቴ ደረጃ የሚወርድ ነው። የሚደንቅ እኮ ነው የእግዚአብሔር ድንቅ ስራው። ከዛ ጸበሉን በዕቃ አድርጎ የአባታችን የአቡነ ሀደራን ገድላቸውን መልካቸውን ጸልዮ አንብቦ አምኖ ሳይጠራጠር ይሆናል ይደረጋል ብሎ ለተጠመቀበት እንዲሁም ደግሞ ለጠጣ የተለያዩ ደዌ መናፍስትን እግዚአብሔር ነፃ ያወጣዋል። የተሰጣቸው ትልቁ ቃል ኪዳን ደግሞ ከድግምት፣ ከመተት፣ ከጥንቆላ ስራ፣ ከአይነ ጥላ፣ ከተለያዩ እርኩሳን መናፍስት ገዳማቸውን የረገጠና ጸበላቸውን በዚህ መልኩ የተጠመቀ ይድናል። የጻድቁ አባታችን የአባ ሀደራ እንደው በረከታቸው ይደርብንና ዛሬም ድረስ በአካለ ስጋ ላለነው ለኛ ለደካሞቹ እየማሩ ይገኛሉ። በአካለ ነፍስ ሆነው እየመጡ ልጆቻቸውን እየጠበቁ በጸሎታቸው አሁንም ምሕረት ይቅርታን እያሰጡ ይገኛሉ። እንደው በረከታቸው ይደርብን። አባታችን አባ ሀደራ እውነት ይህ ነው የማይባል ለእኛ ለደካሞቹ ፍቅር አላቸው። የፍቅራቸውም ደግሞ ጥግ የሚያሳዩት እንደው ዘነፍ ስንል ቆንጠጥ እያደረጉ ይመልሱናል። ከዚህ በረከት አንዱ ተሳታፊም ምስክርን ያለው እርቦኝ ጠምቶኝ አብልተውኛል፣ አጠጥተውኛል፣ ቸግረውኝ ደርሰውልኛል፣ ስማቸውን ስጠራ ፈጥነው ደርሰውልኛል። እንደው በረከታቸው ይደርብን። ወር በገባ በ12 መታሰቢያቸው ነው። እንዲሁም ደግሞ የእረፍታቸው ጊዜ ሚያዝያ 21 ቀን ነው። በገዳማቸውም በድምቀት ይከበራል። በረከታቸው ይደርብን። ዛሬም ድንቅ ድንቅ ስራዎችን ድንቅ ድንቅ ታምራትን ከእግዚአብሔር በተሰጣቸው ቃል ኪዳን በተሰጣቸው ጸጋ እየረዱ ይገኛሉና የእሳቸው በረከት ይደርብን፣ አይለየን። እንደው ገዳማቸው ለመሄድ ለበረከቱ ለመቋደስ የበረከቱ ተሳታፊ እንድንሆን አምላካቸው ይርዳን። ከደዌ ስጋ ከደዌ ነፍስ ይፈውሳሉ። በተለያዩ ደዌ የተያዙትን እየፈወሱ ይገኛሉ። በእርግጥ የእኚህ ቅዱስ አባት ዜና የሕይወት ተጋድሏቸውን እኔ አልገለጽኩትም። እናንተ ገድላቸውን ፈልጋችሁ ባታገኙ እንኳን ወንድማችን ገብረ ሥላሴ ካሳተመው በእንተ ቅዱሳን ሕሩያን ከተሰኘው የገድላት ስብስብ መሃል እኔ ከሱ ያገኘሁትን ነው ለእናንተ ያካፈልኳችሁ። በዳሰሳይ ይሄን አድርግ ያለው እንግዲህ አውሎክሶን ዘቅዱሳን ሚዲያ የተጋድሎ ሕይወታቸውን በጥቂቱ ነው ያቀረበላችሁ። እናንተ ከዚህ የበለጠ የእሳቸውን ዜና ገድላቸውን የሚናገር በመፈለግ ይህንንም በማንበብ የበረከቱ ቀማሽ እንድትሆኑ መልእክቴን አስተላልፋለሁ። ሌላው አውሎክሶን ዘቅዱሳን ሚዲያ ቤተሰቦች፣ እኚህን ቅዱስ አባት በሁሉም ዓለም እንዲዳረስ፣ በዚች ዓለማችን ላይ እንዲዳረስ like፣ share፣ subscribe በማድረግ ለቀጣዩ አገልግሎትም ሀሳብና አስተያየታችሁን በመስጠት የቀረበ የቤተሰብ ቤተሰብ እንድትሆኑ ስል መልእክቴን በድጋሚ አስተላልፋለሁ። የእግዚአብሔር ቸርነት፣ የድንግል ማርያም ፍቅርና እናትነት፣ እሱ አክብሮ የሰጣቸው የቅዱሳኑ ተራዳይነት አይለየን። የእኚህ ቅዱስ አባትን ስናዘክር እንዲሁ በከንቱ እንዲሁም ከመጽሐፍ ቅዱስ ውጪ በሆነ አይደለም። በቅዱስ ጳውሎስ መልእክቱ ወደ ሮሜ ሰዎች በላከው ምዕራፍ 8 ቁጥር 30 ላይ እርሱ ያሰባቸውን ጠራቸው ይላል። የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። እኛ ቅዱሳንን ስናነሳ እንዲሁ ከመሬት ተነስተን እንዲሁ በምንፍቅና ያሉት እንደሚያነሱት ስለነሱን እያመለክን አይደለም። እግዚአብሔር በእነሱ ላይ በሰጣቸው ጸጋ አምላከ ሀደራ፣ አምላከ ቅዱሳን እያለን እናስባቸዋለን እንጂ የጸጋም ስግደት ደግሞ እንሰግድላቸዋለን እንጂ። እሱ የመረጣቸውን ያከበራቸውን ማን ነው የሚንቀው? እሱ የመረጣቸውን ማን ነው የሚንቀው? እሱ ያከበራቸውን ማን ነው በንቀት የሚመለከተው? እነሱን መናቅ፣ እሱ መርጦ ያከበረውን መናቅ አምላክንም መናቅ ነውና ማለት ነውና በመጽሐፍ ቅዱስ እይታ ይሄ ነው። ሌላው የጻድቅ ሰው ጸሎት ኃይልንም ታደርጋለችና በጻድቁ ጸሎት በተቀበሉትም ቃል ኪዳን በመታመን ነውና የአባታችን የአቡነ ሀደራ ረድኤት በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።